የደቡብ ክልል ሰላምና ጸጥታ ቢሮ እንዲሁም የክልሉ ሚሊሻ ጽሕፈት ቤት በክልሉ ሰላምና ጸጥታ ዙሪያ የተጣለባቸውን ኃላፊነት የሚወጡ ተቋማት ናቸው። ከዚህ ኃላፊነታቸው ጎን ለጎንም በክረምት በጎ ፈቃድ ተግባር ላይም እየተሳተፉ ነው። የተቋማቱ አመራሮችና ሰራተኞች በጎፋ ዞን ቡልቂ ከተማ የአረንጓዴ አሻራ መርሃ ግብር አካሂደዋል። የአረንጓዴ አሻራ መርሃ ግብር ለሀገራዊ ብልጽግና ትልቅ ድርሻ አለው ያሉት በመርሃ ግብሩ ላይ የተገኙት የደቡብ ክልል ሰላምና ጸጥታ ቢሮ ምክትል ቢሮ ኃላፊ አቶ ታምራት ብርሃኑ ርቀት ባላቸው አካባቢዎች የበጎ ፈቃድ አገልግሎት ማከናወን እርስ በርስ ለመተዋወቅና አብሮነትን ለማጠናከር ይረዳል ብለዋል።
ትንሽ ረዘም ያለ ርቀት ያላቸውን አካባቢዎች ተደራሽ በማድረግ የጎፋ ዞን ሳውላና እዚህ ቡልቂ ከተማ አካባቢን ነው ተመራጭ ያደረገው። ይሄም ደግሞ የክልሉን ሕዝብ አብሮነቱን የማጠናከር፣ እርስ በርስ ተጋግዘን ተደጋግፈን ሰላማችንንም ሆነ ልማታችንን በማረጋገጥ በኩል ትልቅ አስተዋጽኦ ስለሚያደርግ ለዚህ ነው ይህን አካባቢ መርጠን እንደ ቢሮ ወደዚህ አካባቢ በመምጣት የችግኝ ተከላና የአቅመ ደካሞች ድጋፍ ለማድረግ ያሰብነው። ዋናው መትከል ሳይሆን የተተከለው አድጎ ለሚፈለገው ውጤት መድረስ ስለሆነ ይህንን ክትትል እናደርጋለን ብዬ አስባለሁ።
ከአየር ንብረት ለውጥ ጋር ተያይዞ የሚመጣው የአካባቢ መራቆትና ይህን ተከትሎም የሚከሰቱ ዘርፈ ብዙ ቀውሶች መኖራቸውን የጠቀሱት የጎፋ ዞን ምክትል ዋና አስተዳዳሪና የግብርና መምሪያ ኃላፊ አቶ አብርሃም ዞራ የደቡብ ክልል ሰላምና ጸጥታ ቢሮ እንዲሁም የሚሊሻ ጽሕፈት ቤት አመራሮችና ሰራተኞች በአካባቢው ላደረጉት በጎ ተግባር ምስጋና አቅርበዋል።
ሰላምና ጸጥታ ቢሮ ከቢሮ ባህሪ አኳያ ደህንነትና ጸጥታ ስራዎች ላይ ነው የሚሰራው። ነገር ግን የበጎ ስራን የተቋሙ ስራ በማድረግ ወደኛ ዞን ምናልባት ሩቅ ኪሎ ሜትር ተጉዞ መጥተዋል። ችግኝ መልካም ተግባር ነው ብቻም አይደለም፣ አቅመ ደካሞችን ቤት በማደስ ጎን ለጎን ችግኝ በመትከል ጀምረዋል። ሌላ ጊዜ ይሄ ቦታ ተቀይሮ ያሉ ብለን እንገምታለን።
በመርሃ ግብሩ ላይ በመሳተፋቸው ደስተኛ መሆናቸውን የገለጹት የተቋማቱ ሰራተኞች የተተከሉ ችግኞችን በመንከባከብ ረገድ ከተቋማቱ ባሻገር የአካባቢው ማህበረሰብ በቅርበት ኃላፊነቱን መወጣት አለበት ብለዋል።
የጠቅላይ ሚኒስትራችን ራዕይ ከማስፈጸም አንጻር ነው ትልቁ ቦታዬ። በሁለተኛ ደረጃ ደግሞ ተራርቀን ነው የምንኖረው። በጣም ረዥም ኪሎ ሜትር ነው የመጣ ነው። ከመጣም በኋላ ግን ደስታን ፈጥሮልኛል እኔ ማለት ነው።
እንደምናውቀው አሁን የህዳሴ ግድባችን ሶስተኛ ሙሌት የተጠናቀቀበት ሁኔታ ነው ያለው። የአፈር ለምነት ተሸርሽሮ ሄዶ ደለል እንዳይሞላ አረንጓዴ አሻራችን በጣም ጠቃሚ ነው ብዬ ነው የማስበው።
የደቡብ ክልል ሰላምና ጸጥታ ቢሮ እንዲሁም የሚሊሻ ጽሕፈት ቤት አመራሮችና ሰራተኞች የተከሏቸውን ችግኞች የመንከባከብ ኃላፊነት እንደሚወጡ የተናገሩት በመርሃ ግብሩ ላይ የተሳተፉ የአካባቢው ነዋሪዎች ችግኞችን መትከል ዘርፈ ብዙ ፋይዳ እንዳለው ገልጸዋል።
ከሴይቂ እንትና ጥቅሜ
በድሮ ጊዜ የነበረው ደን እየተመናመነ ነው። አሁን ደግሞ ችግኝ መትከል በርካታ ጥቅሞች አሉት። የተመናመነው ደን ወደ ነበረበት እንዲመለስ ያደርጋል። የአፈር መሸርሸርና ናዳን ይከላከላል። በተጨማሪም ከእርሻ ላይ ለም አፈር እንዳይታጠብና ምርታማነታችን እንዲጨምር ስለሚያደርግ ችግኝ መትከል በጣም ጥሩ ነው።
በዕለቱ በጎፋ ዞን ሳውላ ከተማ የደቡብ ክልል ሰላምና ጸጥታ ቢሮ ሙሉ ወጪውን በመቻል በአዲስ መልክ በመገንባት ላይ ያለው የአንዲት አቅመ ደካማ እናት ቤት ጉብኝት የተደረገ ሲሆን የደቡብ ክልል ሚሊሻ ጽሕፈት ቤትም የተለያዩ ቁሳቁሶችን ግዢ በመፈጸም ድጋፍ አድርጓል።